ዶክተር አብይ ኢመደበኛ ያሉት ለምንድን ነው? ለወለጋው ተጠያቂ ማን ነው? ወለጋ ዛሬም ለንጹሃን ዜጎች የሞት ቀዬ ሆኖ ቀጥሏል። ባለፉት ዓመታት ያለማቋረጥ በርካቶች በወለጋ ተጨፍጭፈዋል። ይዘርዘር ቢባል አያልቅም። በወለጋ ለወራት ትንሽም ቢሆን ቀዝቅዞ የነበረው ግድያ አሁን በርካቶችን ባስደነገጠ ጭፍጨፋ ቀጥሏል። ለአንድ ሰሞን ረገብ ብሎ ታይቶ የነበረው የጸጥታ ችግር ዳግም አገርሽቷል። ባለፈው ቅዳሜ በምዕራብ ወለጋ ዞን ጊምቢ ወረዳ የሸኔ ታጣቂዎች በፈጸሙት ጥቃት ከ200 በላይ ሰላማዊ ዜጎች መገደላቸው ይታወቃል። ቁጥሩን ከ300 እስከ 400 የሚያደርሱትም አሉ። ጭፍጨፋውን መንግስት አረጋግጧል። የኦሮሚያ ክልል መንግስትና የኢትዮጵያ ሰብአዊ መብቶች ኮሚሽንም ግድያውን አረጋግጠዋል። ከሞቱት ውስጥ የሚበዙት ህፃናትና ሴቶች ናቸው። በርካቶች ዘንድ አንድ ጥያቄ ደጋግሞ እየተነሳ ነው። ለዚህና ላለፉት ማንነት በተለይም ብሔርና ሃይማኖት ተኮር ግድያዎች ማን የሚጠየቀው የሚለው ነው። ሸኔ ለሚፈጽመው ጥቃት ተጠያቂነቱን አይወስድም። ግድያ የፈጸሙት የመንግስት ኃይሎች ናቸው ይላል። በእርግጥ ከገደለ በኋላ ሁሌም የሚለው ነው። የአሁኑን ጥቃት የፈጸሙትም የብልጽግና መንግስት ታጣቂዎች ናቸው እንጂ እኔ አይደለሁም ብለዋል። ዶክተር አብይም ጥቃቱን ባወገዙበት መልእክት ጥቃቱን የፈጸሙት ኢመደበኛ ኃይሎች ከማለት በዘለለ ጥቃቱ በሸኔ ተፈጽሟል አላሉም። የኦነግ ሸኔ ቃል አቀባይ ኦዳ ተርቤ የተባለ ግለሰብ ዴሊ ኒውስ ኢጅፕት ለተባለ የግብጽ ጋዜጣ በሰጠው ማብራሪያ ጭፍጨፋውን የፈጸሙት ከውጊያ እየሸሹ የነበሩና የኦሮሚያ መንግስት ጋቻን ሲርና በሚል ስም ያደራጃቸው የኦሮሞ ሚሊሻዎች ናቸው ብለዋል። ዶክተር አብይ ኢመደበኛ ማለታቸው ምናልባትም ጥቃቱን የፈጸመው ሸኔ የሚለው ሌላ ቡድን ይሆን አስብሏል። ነገር ግን ሸኔ ራሱ እየጨፈጨፈ ሌላ ኃይል ነው ጥቃቱን የፈጸመው ማለቱ የተለመደ ነው። ከዚህ ቀደም ለፈጸመው ጭፍጨፋ ፋኖን ሳይቀር ተጠያቂ አድርጓል። ጥቃቱ በማንም ይፈጸም ግን ተጠያቂ ሊኖር ይገባል። ሸኔ መግደልን ስራው ያደረገ አሸባሪ ድርጅት ነው። ዜጎችን ከጥቃት የሚጠብቅ አካል ደግሞ አለ። ገዳዩ ሊጠየቅ ካልቻለ መጠበቅ የነበረበት አካል ተጠያቂ ነው። ለዚህ መልስ የሚሰጠው የኢዜማው መግለጫ ነው። በየጊዜው ለሚረግፉ ዜጎቻችን ሕይወት ተጠያቂው መንግስት ነው ባይ ነው ኢዜማ። እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎቻችን ሕይወት ተጠያቂ መሆኑን ለማስታወስ እንወዳለን ብሏል። ኢዜማ አክሎም የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅት መንግስት የዜጎችን ደህንነት በማስጠበቅ ስራውን በጥንቃቄ እንዲሰራ እንጠይቃለን ብሏል። ኢዜማ ኢትዮጵያ መፍትሄ ትሻለችም። ኢትዮጵያን ከገባችበት ውጥንቅጥ ውስጥ ለማውጣት የሚረዱ የመፍትሄ ሀሳቦችን በየፈርጁ የሚያቀርቡ ትጓን ያሉትን ያህል ለችግር ፈቺ ጉዳዮች ጀርባቸውን የሰጡና ትርምስ ላይ የሚያተኩሩ እየበዙ ነው። ሀገር ለገጠማት ፈተና ነባራዊ ሁኔታዎችን በቅጡ ያገናዘበ መፍትሄ ያስፈልጋል። በተለያዩ ጊዜያት በተለያዩ ሰዎች ተሞክረው መፍትሄ ያላገኙ ንትርኮች ላይ ጊዜ መግደል ተገቢ አይደለም። ኢትዮጵያ ህልውናዋ አስተማማኝ ሊሆን የሚችለው በሁሉም አቅጣጫዎች ሰላምና መረጋጋት ሲፈጠር ነው። በአራቱም ማዕዘናት ሰላም ለማስፈን ተመሳሳይ አቋም መኖር አለበትም። በሁሉም የኢትዮጵያ ክልሎች የጠመንጃ ላንቃ መዘጋት ይኖርበታል። በየቦታው ኩርፊያና ንጭንጭ እየታየ መረጋጋት ሊኖር አይችልም። ከሰላም ቀጥሎ ህዝቡ የሚበላው ምግብ፣ ልብስ፣ የሚጠለልበት ታዛ፣ የጤና እንክብካቤ፣ ትምህርት፣ ትራንስፖርትና የመሳሰሉትን ማግኘት አለበትም። ስርዓተ ምግቡ ያልተስተካከለው እጅግ ዘግናኝ በሆነ ድህነት ውስጥ እየማቀቅ ያለው የኢትዮጵያ ህዝብ ችግር ፈቺ መላዎችን ወዲህ በሉ እያለ ነው። በግጭቶችና በጦርነቶች ምክንያት ሰላሙ ተናግቶ በፍርሃትና በጭንቀት ውስጥ ሆኖ ከተደራራቢ ቀውሶች ውስጥ የሚያወጡት መፍትሄዎች ላይ ይተኮር እያለ ነው። ከችግር መፍቻ ዘዴዎች አንዱ ግጭትን ወይም ጦርነትን ተባብሮ ማስቆም ነው። ኢትዮጵያ የታሪኳ አብዛኛው ክፍል የጦርነት ነው። በኢትዮጵያ ምድር ከዚህ ቀደም የውጭ ወረራዎችን ለመመከትም ሆነ በእርስ በርስ የስልጣን ትግል በርካታ ጦርነቶች ተደርገዋል። ዘመነ መሳፍንትን እንዲያበቃ ካደረጉት አጼ ቴዎድሮስ ዘመን ጀምሮ እስካሁን ድረስ በተደረጉ ጦርነቶች በርካቶች አልቀዋል፣ ለአካል ጉዳት ተዳርገዋል፣ ከፍተኛ የሆነ የሀገር ሀብት ወድሟል። ጦርነት ለኢትዮጵያ ሕዝብ ያተረፈው ነገር ቢኖር ከመጠን ያለፈ የመረረ ድህነትና ኋላ ቀርነትን ነው። ከግጭትም ሆነ ከጦርነት አስተሳሰብ ውስጥ መውጣት ይበጃል። ማንም አሸናፊ የማይሆንበትን የእብሪት መንገድ መተው ይሻላል። ማንም በማንም ላይ የበላይ መሆን አይቻለውም። ይህ ጊዜ ያለፈበት አስተሳሰብ ስሩ ተነቅሎ መጣል አለበትም።
በእኩልነት ላይ የተመሰረተች ዲሞክራሲያዊት አገር እንዴት እንደምትገነባ የበሰሉ ሀሳቦችን ማቅረብ የጊዜው ጥያቄ ነው። ጥቂት ግለሰቦች ወይም ቡድኖች ብቻ የበላይ ሆነው ሀገር ስትታመስና ሕዝብ ተስፋው ሲደበዝዝ ለምን ብሎ የሚነሳ ጠያቂና ሞጋች ትውልድ ማፍራትም ሌላው የጊዜው ጥያቄ ነው። የኢትዮጵያ ተስፋ የሚለመልመው ልጆቿ ሲስማሙ ብቻ ነው። የስምምነት መጠራጠርንና ቁርሾን ማስወገድ ይገባዋል። በሐሰት ከመሸነጋገል በመውጣት ለሀገር ቁም ነገር መስራት የሚቻለው ከሀገር ሕልውና በላይ ምንም ነገር እንደሌለ መተማመን ሲኖር ነው። የኢትዮጵያን ስም ለመስማት የሚጸየፉ ቢኖሩ እንኳን ችግራችሁ ምንድነው መባል አለበትም። ምክንያቱም ባለፉት ዓመታት የተፈጸሙ አጓጉል ድርጊቶች የበርካቶችን አእምሮ አበላሽተዋል። የተበላሹ አእምሮዎችን ለማስተካከል ከፍተኛ ትዕግስትና ጥረት ያስፈልጋል። ትውልዱን የመረዙት አጓጉል ነገሮችንም ማስተካከል እንዲሁም ማንነትንና እምነትን መዝለፍ፣ ማዋረድ የተዘራው መርዝ ውጤት ነው። በግራም ሆነ በቀኝ ተሰልፈው አጸያፊ ድርጊት ውስጥ የተሰማሩትን ማረም ይገባል። የተለያዩ ማንነቶች፣ እምነቶች፣ ቋንቋዎች፣ ባህሎች፣ አመለካከቶች፣ ፍላጎቶች ወዘተ ባሉበት ሀገር ውስጥ መቀንቀን ያለበት ህብረ ብሔራዊ አንድነት ነው። ይህ አይነቱ አንድነት ነው ኢትዮጵያውያንን በዓለም አቀፋዊ ደረጃ አንቱታ ያተረፈ ስም ያስገኘላቸው። ብዝሃነትን ሳይቀበሉ የኢትዮጵያዊነትን ፕሮጀክት ማሳካት አይቻልም። በሌላ በኩል ኢትዮጵያዊነትን በማናናቅና በማዋረድ የተሰማሩም የተያያዙት መንገድ አያዋጣም፣ አያዛልቅም። ይህ ወቅት ለኢትዮጵያም ሆነ ለኢትዮጵያውያን ከባድ እንደሆነ ለማንም ግልጽ ነው። በኢትዮጵያ ምድር በፍጥነት ሰላም ማስፈን ካልተቻለ ለአፍሪካ ቀንድ የሚተርፍ አደገኛ ጦርነት ሊነሳ ይችላል የሚለው ብዙዎችን ያስማማል። በሰሜን ኢትዮጵያ እየተሰማ ያለው የህወሓት ኃይሎችና የኤርትራ መንግስት ግጭት በአካባቢው የብዙ ሀገሮች ተሳትፎ የሚኖርበት ጦርነት የማስነሳት አቅም አለው። ኢትዮጵያ ከሱዳን ጋር ያላት የድንበር ውዝግብና የታላቁ ህዳሴ ግድብ ግንባታ የማይዋጥላት ግብጽ ጉዳይ እንዲህ በቀላሉ የሚገላገሉት ሳይሆን ከብዙ ነገሮች ጋር የሚወሳሰብ ነው። በሶማሊያ ውስጥ የሚንቀሳቀሰው አልሸባብ ጉዳይም እንዲሁም። ጦርነትና የምግብ እጥረት ሲቀናጁ ደግሞ ከባድ ቀውስ ይፈጠራል። በስልጣንም ሆነ በሌላ ምክንያት የከረረ ቅራኔ ውስጥ እየገቡ ያሉ የአገር ውስጥ የፖለቲካ ኃይሎችም ሆኑ ሌሎች አካላት ከገቡበት አደገኛ ጎዳና ወጥተው ለሰላማዊ ንግግርና ድርድር ራሳቸውን ካላዘጋጁ መጪው ጊዜ በጣም ከባድ ነው። ከግብርናው ዘርፍ በተጨማሪ የንግድና ኢንቨስትመንት፣ የቱሪዝምና የሆቴል አገልግሎት፣ የኮንስትራክሽንና መሰል ዘርፎች እንቅስቃሴ ሲስተጓጎል ኢኮኖሚው ሙሉ ለሙሉ ሊቆም ይችላል። ስለዚህ የመፍትሄ ያለህ ማለት ያስፈልጋል። ኢትዮጵያ በርካታ ችግሮች ያሉባት ሀገር ናትም። ከነዚህ ችግሮች ውስጥ በፍጥነት መውጣት ካልተቻለ ቀውስ ይፈጠራል። ከ115 ሚሊዮን በላይ ሕዝብ ያላት ኢትዮጵያም ከፍተኛ የሆነ ስራ አጥነት ያስጨንቃታል። የኑሮ ውድነቱ እየባሰበት የሕዝቡን ሕይወት እያመሰቃቀለ ነው። በድርቅና በመፈናቀል ምክንያት ሚሊዮኖች አስቸኳይ እርዳታ ይለመንላቸዋል። ሰፊ ለም መሬትና ከፍተኛ የውሃ ሀብት ቢኖርም አሁንም ግብርናው ኋላ ቀር ነው። ደካማ የሆነው የአምራች ዘርፍ ከውጭ የሚመጡ የካፒታል ዕቃዎችንና የምግብ ሸቀጣ ሸቀጦችን መተካት አልቻለም። የአገሪቱ የወጪና የገቢ ንግድ ሚዛን አሁንም ከፍተኛ ጉድለት አለበትም። ሌሎች በርካታ ችግሮች አሉ። እነዚህን ችግሮች ለመፍታት ግን መንግስትም ሆነ የሚመለከታቸው ባለድርሻ አካላት ለጋራ ራዕይና ዓላማ አንድ ላይ መሰለፍ አለባቸው። ሰልፉን ለማስተካከል ደግሞ የሕግ የበላይነት ትልቁ መሳሪያ ሊሆን ይገባል። በዚህ ላይ መተማመን እንዲቻል መንግስት ግልጽነትን፣ ኃላፊነትንና ተጠያቂነትን ከታች እስከ ላይ የማስፈን ግዴታ አለበትም። ተማሪዎች፣ መምህራን፣ አርሶ አደሮች፣ ሰራተኞች፣ ነጋዴዎች፣ ኢንቨስተሮች፣ ፖለቲከኞች ወዘተ ለሕግ የበላይነት መገዛት አለባቸው። በእንቅርት ላይ ጆሮ ደግፍ እንዲሉ መፍትሄ ሳያገኙ የቆዩ ችግሮች ላይ በየዕለቱ አዳዲስ ችግሮች እየተጨመሩ የኢትዮጵያ በሽታ ከማገገም ይልቅ እየጸና መሄድ ጀምሯል። ኢትዮጵያ የዛሬ 4 ዓመት በአዲስ የለውጥ ጎዳና መጓዝ ስትጀምር ለዘመናት የተከማቹ የቤት ስራዎቿ መቃለል ይጀምራሉ ተብሎ በብዙዎች ተስፋ ተደርጎ ነበርም። ለዓመታት የተንሰራፋው ጭቆና ተወግዶ ዜጎች ለሀገራቸው የሚጠበቅባቸውን የሚያበረክቱበት እድል ይፈጠራል ተብሎ ይጠበቅ ነበርም። ያለመታደል ሆኖ ለውጡ ለጥቂት ጊዜያት በተስፋ ጎዳና ከተጓዘ በኋላ ጫፍና ጫፍ የረገጡ ሀሳቦች እየተሳሳቡ ጭራሽ የባሰ ስጋት ውስጥ ተገብቷል። ለበርካታ ዓመታት ታፍኖና ተዘግቶ የነበረ ቤት ሲከፈት መጥፎ ጠረን ሊኖር ስለሚችል ነገሮችም ቀስ በቀስ ሊስተካከሉ ይችላሉ በሚል እሳቤ እስካሁን ተቆይቷል። ሆኖም እንደታሰበው ነገሮች ከመስተካከል ይልቅ ጭራሽ እየባሰባቸው ነው። በመሃላቸው ቅራኔ መፍጠር የማይገባቸው አካላት ሳይቀሩ እርስ በርስ እየተገፋፉ ልዩነትን ይዞ አገርን በጋራ ለማሳደግ ፍላጎት እየጠፋ ነው። ከሀገር ሕልውና በላይ የሚቀድም ስለማይኖር የግለሰቦችና የቡድኖች ጩኸት ሀገር ማደንቆር የለበትም። ጥቂቶች መድረኩን ተቆጣጥረው አጀንዳ እየፈበረኩ ብዙሃንን ማስጨነቅ አይኖርባቸውም። በአሁኑ ጊዜ ጥቂቶች ይጮዋሉ፣ ብዙሃን ግን በዝምታ ተውጠዋል። አጋጣሚው የተመቻቸላቸው እንዳሻቸው ሀገርን ሲያምሱ የብዙሃን በአርምሞ ውስጥ መሆን ያሳስባል። ያለችው አንድ ሀገር ስለሆነች ለህልውናዋ በጽናት መቆም የግድ መሆን አለበትም። መግባባት ያስፈልጋል። ፖለቲከኞችም ሆኑ አክቲቪስቶች፣ ምሁራንም ሆኑ የሃይማኖት መሪዎች እንዲሁም የሀገር ጉዳይ ያገባናል የሚሉ ወገኖች በሙሉ ለኢትዮጵያ መጻኢ ዕድል መጨነቅና መጠበብ አለባቸው። ጥግ ይዞ ማጉረምረም ወይም በሀሳብ መብሰልሰል ፋይዳ የለውም። ተወደደም ተጠላም የኢትዮጵያ ሕዝብ ዕጣ ፈንታ አንድ ነው። ይህ ሕዝብ በዘመናት አብሮነቱ የሚጋራቸው በርካታ የጋራ ጉዳዮች አሉትም። ስነ ልቦናው በጣም የተቀራረበ በመሆኑም አንዱ ያለ ሌላው ሕይወት ይከብደዋል። ይህንን የቤተሰብ ያህል የተዛመደ ሕዝብ ለማበጣበጥና ወዳልተፈለገ አቅጣጫ ለመግፋት መሞከር አይገባም። አበቃን። ሰናይ ጊዜን ተመኘን።